አሜሪካ ያሉ ወዳጆቹ ለዘመነ ካሴ ሰዎች ገንዘብ ከፍለው ነው እስክንድር ነጋ ከጎጃም ከነነፍሱ እንዲወጣ የተደረገው። ይህች አጭር ቀጭን ግን ገላጭ አንቀጽ ለጠቅላይ ሚኒስትር አብይ አህመድ ቅርብ ከሆኑ አንድ ሚኒስተር ሰነድ ውስጥ የተገኘች ናት። የአዲስ አገልግል ዝግጅት ክፍል ውሸት ብሎ ከመጣሉም እውነት ብሎ ከማንጠልጠሉም በፊት መጠነኛ ፍተሻ ለማድረግ ተገዷል። ዛሬ የምናቆያችሁ በጎጃምና ሸዋ በዘመነ ካሴና እስክንድር ነጋ፣ በአማራ ብሔርተኞችና ኢትዮጵያኒስት በሚባሉት ልሂቃን አካባቢ ነው። ከወራት በፊት ለሜጫው ሰው ዘመነ ካሴ የሚቀርብ አንድ ወጣት የእስክንድር ነጋን ጎጃምን ትቶ ወደ ሸዋ የተሻገረበትን አካሄድ ከቻይናው ኮሚኒስት ፓርቲ ታጋዮች የረጅም የእግር ጉዞ ወይም በእንግሊዘኛ Long March ከሚባለው አጋጣሚ ጋር አመሳስሎ ለአገልግል ባልደረባ ነግሮት ነበር። በዚያ ሰሞን የእስክንድር ከጎጃም ወደ ሸዋ ጉዞ እንደ አንድ የፋኖ ተልዕኮ እንጂ እንደ ስደትና ሞትን እንደ መሸሽ ተደርጎ አልታሰበም። እንዲያውም ጉዞው በውብ ቃላት ከመገለጹ የተነሳ ቀጭኑ ሰው እስክንድር ነጋ ከጎጃም ደጋዳሞት ተነስቶ በሞጣ ላይ አልፎ ቀራኒዮን አቆራርጦ አባይን በመርጦ ለማርያም በኩል ተሻግሮ በሸዋ ገደላማ ቀዬ መሸሸጉ ውብ የጀብደኝነት ልብ ወለድ ይመስል ነበር። ያ ሰሞን በእኛ አካባቢዎች ሞት ርካሽ የነበረበት እንደመሆኑ አድናቂዎቹ እስኬው የሚሉት ሰው ጎጃሜ በየዘመኑ የታዘባቸውን የሰቆቃ ጊዜያት ሸክፎ በያዘበት ሞጣ ቀራኒዮ ምነው አይታረስ በሬሳ ላይ መጣው ከዚያ እስከዚህ ድረስ የሚል ስንኝ እያንጎራጎራቸው የተቀመጠ ይመስላል። የእስክንድር ነጋና ዘመነ ካሴ በደም መፈላለግ ይፋ ከመውጣቱ በፊት እንዲህ ያሉ ምስጢራዊ አጋጣሚዎች ታልፈዋል። ለመጀመሪያ ጊዜ በሁለት ሰዎች መሃል ከባድ አውሎ ንፋስ መከሰቱን በመርዶ መልክ ለደጋፊዎቻቸው የተናገረው የሜጫው ልጅ የወትሮው ብአዴን፣ የኋላው አርበኞች ግንቦት ሰባት፣ የኋላው የአማራ ሕዝባዊ ኃይል አዛዥ፣ የአሁኑ የአማራ ፋኖ በጎጃም አዛዥ፣ አድናቂዎቹ ዘሜ የሚሉት ወፍራምና አንደበተ ርቱዕ ሰው ነው። ከ5 ወራት በፊት በአንድ የጎጃም የባህር ዛፍ ጫካ ውስጥ ሆኖ ራሱን ከአጥናፉ አባተ ጋር እያነጻጸረ በእሱና እስክንድር ነጋ መካከል የገባውን ጠብ አብራራ። በእርግጥ ዘመነና አጥናፉ አባተ፣ እስክንድርና መንግስቱ ኃይለማርያም ይመሳሰላሉ። ዘመነ እንደ አጥናፉ ጎጃሜ ነው። ዘመነ እንደ አጥናፉ ደርግ የአማራ ፋኖ መስራች ነው። በተለይ የአማራ ህዝባዊ ኃይል በ2014 ዓመተ ምህረት ፍኖተ ሰላም ከተማ ላይ ሲመሰረት ሁነኛው ሰው እሱ ነበር። በህዳር ወር ህወሓትን ለመዋጋት ወደ ወሎ የዘመተው የጎጃም ፋኖም የዘመነ ፋኖ ይባል ነበር። በተመሳሳይ ሻለቃ አጥናፉ አባተ ደርጉን ከያለበት ሰብስቦ ኢትዮጵያን ለአብዮት ያበቃ ጎጃሜ ተብሎ ይወደሳል። ይህንን እውነት ራሳቸው መንግስቱ ኃይለማርያም ትግላችን የኢትዮጵያ ሕዝብ አብዮታዊ የትግል ታሪክ ሲሉ ባሳተሙት መጽሐፋቸው ላይ የምስራቅ ክልል መለዮ ለባሽ ተወካዮች ወደ ስብሰባው አዳራሽ ስንገባ ጉባኤውን የሚመራው ሻለቃ አጥናፉ አባተ የአራተኛ እግረኛ ክፍለ ጦር ሰራዊት ተወካይ ቡድን መሪ ነበር በማለት ከማንም ቀድሞ ደርጉን ከያለበት የለቃቀመው ይሄኛው ጓዳቸው መሆኑን ይመሰክራሉ። በአጭር ደቂቃዎች ውስጥ ግን መንጌ አጥናፉን ዋጋ ቢስ አደረጉት። ወዲያው ምርጫ ይደረግ ጀመር። መንጌም ድል ቀናቸው። በተጠቀሰው መጽሐፋቸው ላይ ይህንኑ አጋጣሚ ምርጫው የደርጉን ሊቀመንበር በመምረጥ ተጀመረና ለእኔ ሊቀመንበርነት ድጋፍ ያልሰጠኝ ሻለቃ አጥናፉ ብቻ ነበር። ለምክትል ሊቀመንበርነት ለአጥናፉ ከራሱ በስተቀር ድምፅ ያልሰጠው ሰው አልነበረምና እኔን በጣም ደስ ቢለኝም አጥናፉ ግን ደስተኛ አልነበረም ሲሉ አስታውሰውታል። የኋላ ኋላም ሻለቃ አጥናፉ አባተ በእኔ ዕድሜ ሶሻሊዝም ኢትዮጵያ ውስጥ ሊፈጠር አይችልም፣ የባሰ ሕዝባችንን ለመከራና ለስደት እንዳርገዋለን በማለቱ የተነሳ ደርጎቹ ጥርስ ነከሱበት። በተለይ የዝቅተኝነት ስሜት ይንጣቸው ነበር የሚባልላቸው መንግስቱ ኃይለማርያም አልይህ አሉት። ተገደለ። ዘመነ ካሴ ይህንን ታሪክ ጠንቅቄ ያውቃለሁ ባይ ነው። አዲስ አበቤውን የሸዋውን ልጅ ምናልባትም ራሱን ከፊውዳል መደቡ ውስጥ ሊመድብ የሚችለውን እስክንድር ነጋን እንደ መንግስቱ ኃይለማርያም ይመለከተዋል። በእርግጥም ኮሎኔል መንግስቱ ኃይለማርያም የሸዋ ሰው ናቸው። ለገነት አየለ አንበሴ የአባቴ አባት አቶ ወልዴ አያና የሸዋ ኦሮሞ ሲሆኑ በግብርና የሚተዳደሩ ነበሩ። በእናቴ በኩል ስንሄድ አያቷ፣ እናቷና አባቷ ዘመዶቿ ሁሉ ተጉለቴዎች ናቸው ብለዋታል። እሳቸውም አዲስ አበባ ጨርቆስ አካባቢ ተወልደው ማደጋቸው ይነገራል። እስክንድር የፈረንሳይ ለጋሲዮን ልጅ ነው። በከተማ ልጅነት በሸዋ ሰውነት ይመሳሰላሉ ማለት ነው። የሸዋ ሰው ለሰሜኖቹ ሴረኛ ተደርጎ ይታሰባል። ያስቻለው ፈጠነ እመት ሸዋ ዘፈን ላይ ያለው ሸዋ ባላመጠ ይውጣል በዓመቱ የሚል ስንኝ የማህበረሰብ ስነ ልቦና ማሳያ ነው የሚሉ አሉ። ዘመነ ይህንና እንዲህ ያሉ ጉዳዮችን መፍራቱ በ2014 ዓ.ም. አጋማሽ ባህር ዳር ከተማ ላይ ከጎኑ አቁሞት እነ እስክንድር የባልደራስ መሪዎች ብቻ አይደሉም የእኛም ጭምር መሪዎች ናቸው ሲለው የነበረውን ሰው ለመግደል እስከ ማሰብ አድርሶታል ማለት ግነት አይደለም።
በዚያ በጋራ ጋዜጣዊ መግለጫ በሰጡበት ቀን እስክንድር ከእስር ቤት ወጥቶ ፋኖዎችን እየዞረ የሚዘይርበት ሰሞን ነበርና ደጋግሞ ለዘመነ እጅ ሲነሳ፣ ፊት ለፊቱ እየወደቀ ሲነሳ በካሜራ አይን ውስጥ ገብቷል። በፖለቲካ አቋም ረገድ ግን የተለያዩ ጠያቂዎች ለነዘመነ የሚወረውሯቸውን ከመንግስት ጋር ሊያጋጩ የሚችሉ ጥያቄዎች ሲያከሽፍ የተስተዋለው እስክንድር ነው። የአደባባይ ንግግር ይወዳል የሚባለው ዘመነም ይህንን የእስክንድር አቋም ያኔም እንዳልወደደው ከፊቱ ላይ ይነበብ ነበር። በዚያው መድረክ ላይ የዚያ ሰሞን የዘመነ ካሴ ቀኝ እጅ ተደርጎ ይጠቀስ የነበረው ማስረሻ ሰጤ የጎጥ አጀንዳ የሚባለውን ጉዳይ ከሰኔ 15 ቀን 2011 ዓ.ም. ጋር ተያይዞ የመጣ ሲል ገለጸው። ካፒቴን ማስረሻ እንዲህ ቀላል አድርጎ ይግለጸው እንጂ የአማራ ብሔርተኝነት የተሰኘ መጽሐፍ ያስነበቡት መልካሙ ተሾመ ግን ንዑስ ማንነቶች የአማራ ብሔርተኝነት ከባድ ፈተናዎች ናቸው፣ ከተቀሩት ሌሎች ፈተናዎች ሁሉ የአማራ ብሔርተኝነት የሚፈተነው በንዑስ ማንነቶች ነው። የአማራ ብሔርተኝነትን የመግደል ጉልበት አላቸው ሲሉ ያስጠነቅቃሉ። በዚህ ቀጥተኛ ጦርነት ከከፈተ አንድ ዓመት በሞላው የአማራ ፋኖ ትግል ውስጥ ከባዱ ፈተና አንድ መሆን ነው። ተደጋግሞ በአማራ ብሔርተኞች ዘንድ የሚጠቀስ የፀሐዩ እንቁ ስላሴ ሐሳብ አለ። እሳቸው በ1965 ዓ.ም. በቤታቸው በጋበዙት ራት ላይ ወደድንም ጠላንም የአማራው አንገት አንድ መሆኑን ማወቅ አለብን። ከእንግዲህ ወዲህ ማንም ቢመጣ ተነሳው የሚለው አማራው ሕዝብ ላይ እንጂ ለይቶ የሸዋ፣ የጎንደር፣ የጎጃም አይልም። ስለዚህ አማራ መተባበር አለበት ብለዋል ተብሎ በመጽሐፍት ሳይቀር ይተረካል። የዘመነ ካሴ ሀገር ሰዎች ግን በ1960ዎቹ በራሳቸው በፀሐዩ እንቁ ስላሴ ላይ አምፀው ነበር። ለጎጃሚዎቹ እንዲህ አይነት የቀዳማዊ ኃይለ ሥላሴ ባለስልጣናት ፊት አውራሪ መሸሻዎች እንጂ አበጀ ብለው አይደሉም። ለዚህም ይመስላል ዘመነ ካሴ ከእያንዳንዱ መግለጫው መጨረሻ ላይ አዲስ አስተሳሰብ፣ አዲስ ትውልድ፣ አዲስ ተስፋ ይላል። አብስቶ ያ የተባለው ትውልድ የከፈላቸውን ዋጋዎች ያጣጥላል። የአማራ ብሔርተኞች ከሚቆጩባቸው ጉዳዮች ዋናው ከአስራት ወልደየስ ሞት በኋላ እነ ኢንጂነር ኃይሉ ሻውል መአህድን ወደ መኢአድ መቀየራቸው ነው። ኢትዮጵያዊ ብሔርተኝነት በብዙ የአዲሱ ትውልድ አባላት ዘንድ አክሳሪ ጉዳይ ተደርጎ ይሰበካል። ምስጋናው አንዱዓለም በግዮናዊነት የአማራ መነሻና መዳረሻ መጽሐፋቸው ላይ የቤተ አማራ አስተሳሰብ ሲመሰረት የያዛቸው ዋና ዋና ርዕሶች ብለው የሚጠቅሷቸው አማራ እንደ ሕዝብ ሕልውናው ላይ የተደቀነበት አደጋ፣ አማራ በተናጠል እየገጠመው ያለው የየዕለት ስጋት፣ አማራ የተዘፈቀበት አሰቃቂ የድህነት አረንቋ ማለትም አማራ ምድር ላይ ካሉ ሕዝቦች ቁጥር አንዱ ድሃ መሆኑ፣ ሌሎች የኢትዮጵያ ብሔር ብሔረሰቦች የደረሱበት የብሔርተኝነት ደረጃ፣ የአማራ የዘር ማጥፋት ወንጀሎች ለፍርድ አለመቅረብ፣ ራሱን አቅልጦ የሰራት ሀገር ያልበጀችው መሆኑ፣ እስካሁን አማራ ላይ የደረሰው በደል አብሮነትን አደጋ ላይ የጣለው መሆኑ፣ ሁሉም ብሔሮች የየራሳቸው ጸረ አማራ ድርጅት ሲኖራቸው አማራ ግን የራሱም የሚሆን የሌለው መሆኑ፣ በህብረ ብሔራዊ አደረጃጀት ውስጥ መቆየት ጉዳት እንጂ ጥቅም የሌለው መሆኑና የመሳሰሉት ናቸው። እኚሁ የአማራ ብሔርተኞች የኦሮሞና የትግሬ ብሔርተኝነቶችን ማንበርከክ የሚችለው አዲሱ የአማራ ብሔርተኝነት ብቻ ነው፣ ኢትዮጵያዊ ብሔርተኝነት ተሸርሽሯል፣ እነዚህም ብሔርተኝነቶች ለማሸነፍ አይችልም ብለው ያምናሉ። ጸሐፊው ያክሉና አማራ ውስጥ አራት አይነት አስተሳሰቦች ተፈጥረዋል በማለት አንደኛ አማራነቱን አጥብቆ ይዞ በግልጽ አማራ ነጻ መንግስት ያስፈልገዋል የሚል፣ ሁለተኛ አማራነቱን አጥብቆ ይዞ የአማራ ችግር በኢትዮጵያ ውስጥ እንዲፈታ እንታገላለን፣ ያ የማይሆን ከሆነ ግን የአማራን ጥቅም በማናቸውም አይነት መንገድ እናስከብራለን ብሎ የሚታገል፣ ሶስተኛ አማራነትን ብዙም ዋጋ ሳይሰጡት ግን እንዲሁ ለፖለቲካ ፍላጎታቸው መወጫ እግረ መንገዳቸውንም በአማራ ትከሻ የኢትዮጵያን ችግር ለመፍታት የሚሞክሩ፣ አራተኛ የአማራን ነገር አያሳየኝ ብለው ጭራሽ የአማራውን እንቅስቃሴ ለመቀልበስ የሚጥሩ ናቸው ሲሉ ይዘረዝሯቸዋል። የወትሮ የነጻነት ታጋይ ፔን ኢንተርናሽናል ምስጉን ጋዜጠኛ ብሎ የሸለመው የብዕር ሰው የባልደራስ መስራቹ እስክንድር ነጋ ለብሔርተኞቹ ሶስተኛው ቁጥር ላይ የሚያርፍ ነው። በአማራ ደም ኢትዮጵያ ትቅደም ይላል ብለው ይከሱታል። በአንጻሩ ደግሞ ጎጃምን፣ ጎንደርን ብሎም ወሎን የአዲሱ የአማራ ብሔርተኝነት ማዕከል ለማድረግ ከመታገል ይልቅ እንደ እስክንድር ነጋ ያሉትን የመሃል ሀገር አማሮች የብሔርተኝነቱ አስኳል ማድረግ ያዋጣል ብለው የሚከራከሩ አሉ። እኚህ ወገኖች በረራ የአጼ ልብነ ድንግል ዋና ከተማ ነበረች፣ የዛሬዋ አዲስ አበባ ናት ይላሉ። ያክሉና እንደ እውነቱ የአማራ ክልል ዋና ከተማ ራሱ አዲስ አበባ ነበር መሆን የሚገባው። በ1999 ሕዝብና ቤት ቆጠራ የአማራ ሕዝብ ቁጥር በአዲስ አበባ 47.5% ነው ሲሉ ይከራከራሉ። አማራነት ከሁሉም በላይ የስነ ልቦና አንድነት ነው የሚሉት ደግሞ ከሁሉም በላይ ቅድሚያ ሊሰጠው የሚገባው በአካሄዶች ላይ መስማማት እንደሆነ ይሰብካሉ።
ብሔርተኝነት ቀናተኛ ነው ብለው የሚፈርጁት በአንጻሩ ወላ ዘመነ፣ እስክንድር፣ መከታው፣ መሳፍንት ተስፉ፣ ምሬ ወዳጆ ከዚያም በታች እነ ዝናቡ ልንገርህና የመሳሰሉት በመቶዎች የሚቆጠሩ የአማራ ብሔርተኝነት አመራሮች ሳይተላለቁ ለድል መብቃት አይታሰብም ባይ ናቸው። እኚህ ወገኖች የብሔርተኝነት መጨረሻው ብሔርተኝነት ብቻ ነው የሚል ጥቅስ አላቸው። ምሳሌ አድርገው በህወሓት ቤት ከ3 ጊዜ በላይ ያጋጠመውን መከፋፈልና የፈጀውን የታጋይ ቁጥር ይዘረዝራሉ። ሙሴ ስሁል፣ ሀየሎም አርአያ የተባሉ የተደነቁ የህወሓት ሰዎች እንዲህ ባለ ጣጣ እንደተቀጠፉ የሚያምኑ ተጋሮች አሉ። የሙሴ ገድል ተራሮችን ያንቀጠቀጠ ትውልድ ቅጽ 2 ላይ በተስፋዬ ገብረአብ የተጻፈ ውብ ትረካ ነው። ተስፋዬ በገጽ 110 የህወሓት ነባር መሪዎች ሙሴ የእንሽፍሽፍ ሰለባ ሆኗል ብለው ነው የሚያምኑት ይለናል። በፋኖ መሪዎች መሃል የገነገነው ጥላቻ በርትቶ ከቀጠለ ከዓመታት በኋላ የአገልግል ዘጋቢ የሚጽፍላችሁ ታሪክ እንዲሁ ያለ እንዳይሆን ያስፈራል። ለመሰናበት መነሻችን ላይ በጠቅላይ ሚኒስትር አብይ አህመድ ጥልቅ ፍተሻ እንዲያደርጉ የተፈቀደላቸው የቅርባቸው ሰው ያስነበቡትን ልዩ ነገር ደግመን እናስታውሳችሁ። አሜሪካ ያሉ ወዳጆቹ ለዘመነ ካሴ ሰዎች ገንዘብ ከፍለው ነው እስክንድር ነጋ ከጎጃም ከነነፍሱ እንዲወጣ የተደረገው። ይገርማል፣ ይደንቃል። የእኛ ጨዋታ ለዛሬው በዚሁ ያበቃል።